ዛሬ በመሀል ከተማ በለቡ አካባቢ ለሽያጭ የወጡ ምርጥ ምርጥ አፓርትመንቶችን ይዤላችሁ መጥቻለሁ። 143 ካሬ ሜትር ለካሬ 65 ሺህ ብር ሙሉ ጥንቅቅ ብሎ ያለቀ፣ እንዲሁም ሙዚቃ ቤት አካባቢም በ semi finished ላይ ያለ 65 ሺህ ብር ገዢ ነው ከቀረቡ ከዛ በታችም ሊቀንሱ የሚችሉ መረጃዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። እያንዳንዱ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ውድ የዘወትር አድማጭ ተመልካቾቻችን፣ ዛሬም ቆንጆ ቆንጆ ነገሮችን ብታዩዋቸው ብትገዟቸው ይጠቅማሉ ብዬ ያሰብኳቸው እጅግ በአስቸኳይ የሚሸጡ ለአትራፊዎች የሚሆናችሁ ነው። እንግዲህ ተጠቃሚዎችም እነዚህ እድሎች ባያመልጧቸው እጅግ በጣም ደስ ደስ የሚሉ ገብቼ ያየኋቸው ሁለቱንም ቤቶች አስጎበኛችኋለሁ። እንግዲህ የሚገኙት በአዲስ አበባ ውስጥ በለቡ አካባቢ ነው። አንደኛው ቤት የሚገኘው ይህ የምታዩት መንገድ highway ላይ ያለ ከዋና አስፓልቱ ፊት ለፊት የሚገኝ ቆንጆ site ላይ ያለ ፊት ለፊት የምታዩት አፓርትመንት ላይ የሚገኝ ነው። ታዲያ ትክክለኛ ገዢ ከሆናችሁ እንግዲህ ይህን ይመስላል። ወደ ዋናው ወደ ህንፃው ስንገባ ሊፍት፣ ሁለት ሊፍቶች ያሉት ለህንፃው አንደኛ ፎቅ ላይ ለምሳሌ ወደ አራት የሚጠጉ ቤቶች አሉ። ሁለቱ ሊፍቶች ለሁለት ለሁለቱ ነው እንግዲህ የሚያገለግሉት። አንደኛው ሊፍት ለሁለት ቤቶች ማለት ነው። ታዲያ ለእግረኛ ደረጃም በዚህ መልኩ እጅግ በጣም ሰፋ ብሎ የተዘጋጀ ነው። እንግዲህ የማሳያችሁ ቤት ሶስተኛ ፎቅ ላይ የሚገኝ ነው። ሊፍት ቢኖረው ባይኖረው አያሳስብም። የደረጃው ሁኔታ አሰራሩ እጅግ በጣም ቆንጆ ነው። ታዲያ ወደ ዋና ቤቱ ስንገባ እንግዲህ ሳሎኑ ይህን ይመስላል። ይህ ቤት እንግዲህ የካርታ ስፋቱ 143 ካሬ ሜትር ነው በአጠቃላይ ማለት ነው። እንግዲህ ይህን ቤት ባለ ሶስት መኝታ ቤት አድርገው ሰርተውታል። እጅግ በጣም ደስ የሚል አሰራር ነው ያገኘሁት። እንግዲህ የመብራት ወይም ደግሞ የአምፖል ስራዎች ብቻ ናቸው የሚቀሩት። ከዛ ውጭ ግን የጅብሰም ስራዎች ተሰርተዋል። ቀለም ተቀብቷል። የሴራሚክ ስራ አልቋል። እንዲሁም ቁም ሳጥን፣ kitchen cabinet፣ እያንዳንዱ የሻወር ቤት እቃዎች ሁሉ ያስፈልጋሉ የተባሉ እቃዎች ተገጥመዋል። አሰራሩን ደግሞ በጣም እኔ ወድጄዋለሁ። ብዙ አፓርትመንቶች ላይ እንግዲህ መውጫ መግቢያ የመጥበብ እንዲሁም የብርሃን እጦትና የተፈጥሮ አየር እንዲያጣ ተደርገው የሚገነቡ በርካታ ቤቶች አሉ። እነዚህ ላይ ያየሁት ግን እጅግ በጣም ደስ የሚል አሰራር ነው የተገነዘብኩት። እንግዲህ የምታዩት kitchen ኑ ነው። ብርሃን እንዲሁም አየር እንዲያገኝ ታስቦ ተሰርቷል። እያንዳንዱ ክፍሎች እንግዲህ ብርሃን የሚባሉ ናቸው። በዚህኛው እንግዲህ በቀኝ በኩል የምታዩት የተዘጋው ክፍል አንደኛው የልጆች መኝታ ቤት ነው። እንግዲህ እቃዎች ስላሉ አላሳየኋችሁም። ሁለተኛው የምታዩት ደግሞ ይህ የልጆች መኝታ ቤት ነው። የነዚህ ደግሞ የጋራ ሽንት ቤት ሻወር የሆነ ደግሞ ፊት ለፊት ላይ እዚህ ጋር ተዘጋጅቷል በግራ በኩል። ከዚህ በመቀጠል እንግዲህ የማሳያችሁ ሶስተኛውና ትልቁ ዋና መኝታ ቤት ተብሎ የሚታወቀው ነው። እንግዲህ በዚህኛው በብርሃኑ side የምታዩት መንገድ ነው፣ ወደ ውስጥ የሚገባ መንገድ። ታዲያ ቤቱ ቁምሳጥን ተገጥሞለታል። የሴራሚክ ስራው ቆንጆ የሚባል ነው። እንዲሁም የቤቱ ከፍታ በጣም አሪፍ ነው የተሰራ ነው። እንግዲህ እዚህ ውስጥ ላይ ደግሞ የትልቁ መኝታ ቤት ሻወር፣ ሽንት ቤት የተዘጋጀበት ቦታ ነው። ይህም እንግዲህ ንፋስ እንዲሁም ብርሃን እንዲያገኝም ተደርጎ ነው የተሰራው። አሁን በማሳያችሁ ሁኔታ እንግዲህ መብራት አብርቼ ሳይሆን በራሱ ባለው እስካሁን ተሰርቶ በሚገኘው ሁኔታ ላይ ነው ያለው። ይህ የምታዩት እንግዲህ የልጆች የጋራ ሽንት ቤት ሻወር ሲሆን ከሁለቱ መኝታ ቤቶች ፊት ለፊት የሚገኝ ነው። ይህ አሁን ያሳየኋችሁ ማለት ነው። እንግዲህ በአጠቃላይ ይህ ቤት ሁለት ሽንት ቤት ሻወሮች አሉት። አንድ kitchen፣ ሶስት መኝታ ቤቶች እና አንድ ሰፊ ሳሎንን ይዞ ነው እንግዲህ በጥሩ ነው የተዘጋጀው። ይህ የምታዩት ደግሞ የ laundry ቤትና ከፈለጋችሁ ደግሞ ለሌሎች አገልግሎቶች መዋል የምትችሉት ቆንጆ site ላይ ያለ ቤት ነው። 40 ሜትር መንገድ በአንደኛው side፣ በአንደኛው ደግሞ ትልቁን ወይም 60 ሜትር ሀጫሉ ጎዳና የሚባል አካባቢ ትልቅ highway ላይ ፊት ለፊቱ ያለ ነው። እጅግ በጣም ደስ የሚል ምርጥ ሰፈር ላይ በአስቸኳይ በፍጥነት ገዢዎች ከሆናችሁ መታችሁ ግዙን ተብላችኋል። ምናልባት እንግዲህ አሁን ካለው ከወቅቱ ገበያ ጋር ይሄዳል ብዬ አስባለሁ። ነገር ግን እኔ ከሰዎቹ እንደተረዳሁት ብር በጣም ይፈልጋሉ። አትራፊዎችም ይህን ነገር ብትጠቀሙበት በጣም ቆንጆ እድለኛም ያደርጋችኋል ብዬ ነው የማስበው። ከአሁን በፊት እንግዲህ በ14 ሚሊዮን ብር ነው ሲሸጡ የነበሩት እነዚህ ቤቶች። አሁን ግን በ10 ሚሊዮን ብር እንዲሸጥ ታስቧል። ይሁን እንጂ እንግዲህ ጠቅላላ ከሰጡኝ information ጋር እንግዲህ ብሩን ስለሚፈልጉት ወደ 9 ሚሊዮን ብር ዝቅ እንደሚሉና በአስቸኳይ እንደሚሸጡትም አስበዋል ማለት ነው። ወሳኝ ገዢ የሆናችሁ እንግዲህ ቀጥታ መግባት እንዲሁም ማከራየት ብትፈልጉ ይህ ህንፃ ወይም ይህ ቤት ማለት ነው ጀነሬተር ተሟልቶለታል። የከርሰ ምድር ውሃ በቅርብ ጊዜ ይዘጋጃል ተብሏል። ይሁን እንጂ ሶስተኛ ፎቅ ላይ ያሉ በዚህ ቤት ደረጃ ሶስት ቤቶች አሉ። ይህ ቤት ግን በፍጥነት በአስቸኳይ እንዲሸጥ ታስቧል። እስከ 9 ሚሊዮን ብር ድረስ እንደሚያልቅ 100% እርግጠኛ ነኝ። በውጭም በሀገር ውስጥም ያላችሁ ትክክለኛ ወሳኝ ቤት ፈላጊ ከሆናችሁ 143 ካሬ ሜትር ባለ 3 መኝታ ፈጥናችሁ ሸምቱት። ቀጣዩ መረጃ ልንገራችሁ። ቀጣዩ መረጃ የሚሆነው እንግዲህ በብዙዎች ጥያቄ መሰረት እንግዲህ ላቀርብላችሁ የተገደድኩት ነው። ይህ ቤትም እጅግ በጣም ርካሽ ነው። በጣም የወረደ ዋጋ ላይ ነው ያለው። አሁን ድርጅቱ የቀሩ ስራዎችን በመስራት ላይ ነው ያለው። ጠቅላላ የሚጠበቁበትን ስራዎች ለማስረከብ ማለት ነው። ታዲያ ሴራሚክ ሳይሰራ በ semi finish ደረጃ ነው ሊያስረክብ እየሰራ ያለው። ይሁን እንጂ የዚህ ቤት ባለቤት ገዝቶታል፣ መሸጥ አስቧል። በፍጥነት እንግዲህ የምትረከቡት የበር ስራዎች ተገጥመው፣ አልሙኒየም ተገጥሞ፣ የቻክና የኤሌክትሪክ ስራ፣ የ sanitary ስራዎች ሁሉ ተሰርተው ነው የምትረከቡት። የውጭ ዋና በሩም ይገጠማል። የሴራሚክ አገልግሎት እንግዲህ የውጭ የደረጃ marble ኡ ማለት ነው ይገጠማል። ታዲያ ይህ ቤት ሶስተኛ ፎቅ ላይ የሚገኝ ነው። ይህም የምናገኘው እጅግ በጣም በጣም የማትጠብቁት ምርጥ ሰፈር ሙዚቃ ቤት ወይም ሙዚቃ ሰፈር አካባቢ ለቡ ወረዳ 1 አካባቢ የሚገኝ ቤት ነው። እንግዲህ ይህን ቤት መግዛት ለምትፈልጉ አሁን ገበያው እዚህ ይህ ቤት ያለበት ህንፃ ላይ ለካሬ ሜትር 80 ሺህ ብር ነው እየተሸጠ ያለው። የዚህ ቤት ባለቤት ግን እንዲሸጥ ያሰበው በ65 ሺህ ብር ነው። ይሁን እንጂ ትክክለኛና ወሳኝ ገዥ ከመጣ እንግዲህ በ60 ሺህ ብር አካባቢ ከዛም በታች ሊቀንስ እንደሚችል የነገረኝ። ይህ የምታዩት እንግዲህ የዋና ቤቱ ሳሎን ነው። እጅግ በጣም ሰፊ ነው። የካርታ ወይም የቤቱ ስፋት 192 ካሬ ሜትር ነው። አሁን የምንሄደው እንግዲህ ወደ ትልቁ መኝታ ቤት ነው። ትልቁ መኝታ ቤት ይህን ይመስላል። የራሱ bathroom የተዘጋጀለት ነው። አሁን በቻክ ወይም በጅብሰም ስራ ላይ ስለሚገኙ እንግዲህ ብዙ ጸዳ ብሎ አላያችሁትም። እንግዲህ በጥሩ ሁኔታ ተዘጋጅቷል። ይህም ቤት እጅግ በጣም በጣም ቆንጆ ነው። አትራፊዎች በጣም ርካሽ ነው። ተጠቃሚዎችን መታችሁ እዩት። በአጠቃላይ እንግዲህ ቤት ሶስት መኝታ ቤቶች አሉት። ሶስቱ መኝታ ቤቶች እነዚህን ይመስላሉ። አንደኛው የልጆች መኝታ ቤት ይህን ይመስላል። እንግዲህ ይህም ብርሃን እንዲያገኝ ታስቦ ተሰርቷል። እንዲሁም የቁም ሳጥን ቦታም ተዘጋጅቶለታል። በአጠቃላይ እንግዲህ እዚህ ላይ ደግሞ ሌሎች ክፍሎችም ተዘጋጅተዋል ማለት ነው። የሁለተኛው የልጆች መኝታ ቤት በዚህ መልኩ ነው የተዘጋጀው። ይህም ብርሃን እንዲያገኝ እንዲሁም ንፋስ እንዲያገኝ ታስቦ ነው የተሰራው። እዚህ ፊት ለፊት ላይ የምታዩት የ kitchen ቤት ነው። ካቢኔት የሚገጠምበት ቦታም ዝግጁ ነው ያለው። ከዚህ ጎን ላይ ታዲያ የሰራተኛ መኝታ ቤትንም ሁሉም ነገሮች ተዘጋጅተዋል። እጅግ በጣም በፍጥነት እየተሰራ በጥራት የተገነባ ቤት ነው። እንግዲህ በርከት ያሉ ቤቶች በ80 ሺህ ብር ለካሬ ደረጃ ተሽጠዋል። እንግዲህ እዚህ ላይ ያለውን ይህን ቤት ሻጫችን ብር ፈልጋለሁ፣ ወሳኝና ትክክለኛ ገዥ ካለ እንግዲህ መጥቶ ይግዛኝ ነው ያለው። ትክክለኛ ገዥ ካለ ዋጋ ቀንሳለሁ ብሏል። 65 ሺህ ብር ነው ያለው። እሱ ግን እስከ 55 ሺህ ብር ይሸጣል ብዬ አስባለሁ። ምክንያቱም ብር ፈልጋለሁ፣ በአስቸኳይ መሸጥ ስላሰብኩ ብሩን ለሌላ ፕሮግራም ስለፈለግኩት ወሳኝ ገዥ ይምጣ ነው የተባለው። ስለዚህ በውጭም በሀገር ውስጥም ያላችሁ ትክክለኛ ቤት የምትፈልጉ ለቡ ሙዚቃ ቤት በ65 ሺህ ብር ካሬ እንዲሁም ያለቁትንም ሌሎችንም አማራጮች እንግዲህ በአካባቢው መታችሁ መቃኘት ይጠበቅባችኋል። አካባቢው እንደምታዩ እንግዲህ ሱቆች፣ ሱፐርማርኬቶች፣ የባንክ አገልግሎቶች፣ የተለያዩ የገበያ ማዕከል የሚገኙበት አካባቢ ነው። እንግዲህ ከሙዚቃ ቤት ብዙ ሳትርቁ በሀብታም ሴንተር ገባ እንዳላችሁ የምታገኙት ነው። አካባቢው እጅግ ማራኪ፣ ለልጆች ትምህርት ቤት ምቹ፣ የመብራት የውሃ አገልግሎት በጣም የሚታወቅ አካባቢ ነው። ስለዚህ ይህን ቤት እንግዲህ በዚህ ባለበት ሁኔታ ሳይሆን ብዙ ስራዎች ተሰርተው ነው የምትረከቡት። እንግዲህ ይህን ቤት ለእናንተ ቀርጬ ሳመጣ ወይም አዘጋጅቼ ወደ እናንተ ሳቀርብ ስራዎችም ውስጥ ላይ ሰራተኞች እየሰሩ ነው የሚገኙት። ስለዚህ ቤት የምትፈልጉ እጅግ በጣም በጣም በተመጣጣኝ ዋጋ የቀረቡ በተለያዩ አካባቢ የተለያዩ የቤት አይነቶችን እያቀረብኩላችሁ ነው ያለሁት። የቤት ዋጋ ከተለመደው በታች ቀንሶ ለሽያጭ እየቀረበ ነው የሚገኘው። ትክክለኛና ወሳኝ ገዢ ሆናችሁ አትራቁ። አሁኑኑ ብራችሁን ወደ ቤት ወይም ወደ ተግባር ቀይሩት። እንግዲህ ባንክ ላይ አታስቀምጡት። ባንክ ላይ እንግዲህ አሁን ብር ማስቀመጥ ምናልባት ማስረጀት ወይም ማምከን ነው የምንለው እንግዲህ እኛ፣ ምክንያቱም ቤቶች በርካሽ ቀርበዋል። የቤት ዋጋ ከዚህ በኋላም እንግዲህ በዚህ ይቀጥላል አይቀጥልም አብረን የምናየው የሚሆነው። ብቻ ለቡ ላይ እጅግ ዘመናዊ ዘመናዊ ቤቶችን በርካሽ ዋጋ በቅናሽ እየተሸጡ ነው የሚገኙት።
በዚህ ደረጃም ያሉ በርከት ያሉ ቤቶች እጃችን ላይ ይገኛሉ። ዛሬ ያቀረብኩላችሁ መረጃዎች እነዚህን ይመስላሉ። ከተመቻችሁ like፣ subscribe እንዲሁም share እያደረጋችሁ ለወዳጅ ዘመዶቻችሁ መረጃዎችን እየደወላችሁም share እያደረጋችሁም ጥሩ ቤቶች በታማኝነት እያቀረብኩ እገኛለሁ። ብታዩቸው ይጠቅማሉ፣ ብትገዟቸው ይሆናቸዋል ብዬ ያሰብኳቸውን መረጃዎች አሁንም ነገም ዛሬም ማቅረቤን እቀጥላለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።